በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ ሐምሌ 22። ቅዱስ መቃርያስ ሰማዕት። አንድ አምላክ በሆነው በአብ በወልድ በመንፈስ ቅዱስ ስም ሐምሌ 22 በዚች ቀን የጭፍሮች አለቃ የሆነው የፋሲለደስ ልጅ ቅዱስ መቃርያስ ሰማዕት ሆነ። ይህንንም ቅዱስ አማልክትን እርሱ እንደሚያመልክ በንጉሥ ዲዮቅልጥያኖስ ዘንድ ወነጀሉት። ንጉሥም ወደ እስክንድሪያ ወሰደው። በዚህም እንዲያሰቃዩት አዘዘ። እርሱም ወላጆቹን በተሰናበታቸው ጊዜ ለድሆችና ለጭፍሮች እንዲያስቡ አደራ አላቸው። ከዚህም በኋላ ወጥቶ ሄደ። ክብር ይግባውና ጌታችን ክርስቶስም ተገልጾለት አጽናናው፣ የሚደርስበትንም ነገረው። ወደ እስክንድሪያ ከተማ በደረሰ ጊዜ በመኮንኑ ህርማኖስ ፊት ቆመ። መኮንኑም የጭፍሮቹ አለቃ የፋሲለደስ ልጅ እንደሆነ አውቆ ብዙ አባበለው፣ ለመነውም። እርሱ ግን አልሰማውም፣ ከመልካም ምክሩም አልተመለሰም። ከዚህ በኋላ ሰውነቱ እስከምትቀልጥ ድረስ ታላቅ ስቃይን አሰቃየው። በስቃይ ውስጥ እያለ ጌታችን የቅዱሳንን ማደሪያዎችንና የአባቱና የወንድሙን ማደሪያ አሳየው። ከዚህም በኋላ መኮንኑ ወደ ንቅዮስ ሀገር ሰደደው። በዚያም ታላቅ ስቃይን አሰቃዩት። ምላሱንና ክንዱን ቆረጡት። በጎኖቹም ውስጥ በእሳት ያጋሏቸውን የብረት ችንካሮች ጨመሩ። ጌታችንም አዳነው፣ ያለ ጉዳትም በጤና አነሳው። ክብር ይግባውና ጌታችን ኢየሱስ ክርስቶስም በእጆቹ ላይ ታላቅ ድንቆችንና ታምራቶችን አደረገ። ከእነርሱም ብዙ ሰዎች የሞተ ሰው ተሸክመው ሊቀብሩ ሲሄዱ አየ። ሁሉም እያዩት ክብር ይግባውና ወደ ጌታችን ማለደ። ስለዚህም መዎት ተነስቶ ያየውን ይነግራቸው ዘንድ ለመነ። ወዲያውኑም ያ ሙት ተነስቶ ኢየሱስ ክርስቶስ እውነተኛ አምላክና የሁሉ ጌታ እንደሆነ ተናገረ። ይህንንም ድንቅ ታምር አይተው ብዙ አሕዛብ ክብር ይግባውና በጌታችን በኢየሱስ ክርስቶስ አመኑ። መኮንኑም ተቆጥቶ ያመኑትን ራሳቸውን አስቆረጠ። ሰማዕትነትም የሆነው የሰማዕትነት አክሊል ተቀበሉ። በዚያም የእንዲያናው ገዥ አርያኖስ ነበረ። በተመለሰ ጊዜ ቅዱስ መቃርያስን ከእርሱ ጋር ወሰደው። ወደ ሀገረ ሰጠንፉም በደረሰ ጊዜ መርከቢቱ ቆመች፣ የማትንቀሳቀስም ሆነች። እነሆ ጌታችንም ለእርሱ ተገልጦ ተጋድሎውን በዚያን እንዲፈጽም ነገረው። ከዚህም በኋላ ራሱን በሰይፍ ቆርጦ የሰማዕትነትን አክሊል በመንግሥተ ሰማያት ተቀበለ። ቆስጠንጢኖስም በነገሰ ጊዜ የጣዖታትን ቤቶች እንዲዘጉ አብያተ ክርስቲያናትም እንዲከፈቱ አዘዘ። ያን ጊዜም ስሙ አውሎጊዮስ የሚባል ምእመን መኮንን አብያተ ክርስቲያናትን ሊሰራ ጀመረ። ቅዱስ መቃርያስም ተገለጠለትና ስጋው ያለበትን ነገረው። መኮንኑም ወደ አመለከተው ቦታ ሄደ። የቅዱስ መቃርያስን ስጋ አገኘ። ከዚያም ወሰደው። ቤተ ክርስቲያንም ሰርቶ ስጋውን በውስጡ አኖረ። ከእርሱም ታላላቅ ድንቆችና ታምሮቶች ተገለጡ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ሰማዕት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን።
ቅዱስ ለውንትዮስ። በዚችም ቀን ቅዱስ ለውንትዮስ ሰማዕትነት ሞተ። ይህም ቅዱስ ክርስቲያን ከሃዲያን ከሆኑ ሰራዊት ጋር ይኖር ነበር። ሀገሩም ጠራቢሎስ ነው። መልኩም ያማረ በገድሉም ፍጹም የሆነ ነበረ። አምላክ ያጻፋቸው መጻሕፍትንም ያነብ ነበር። ይልቁንም የዳዊትን መዝሙር ሁልጊዜ ያነብ ነበረ። ባልንጀሮቹ ለሆኑ ወታደሮችም ያስተምራቸው ይመክራቸውም ነበር። እግዚአብሔርንም እንዲፈሩ ያዝዛቸው ነበር። የማይጠቅሙ የረከሱ የአምላካትንም ሸክም ከተሸከማችሁ ጣሉ ይላቸው ነበር። ከስህተትም ተመልሰው ክብር ይግባውና በጌታችን ይመኑ አሉ። ከእነርሱም ወደ መኮንኑ ሂደው ለውንትዮስ አማልክትን አቀለላቸው፣ ሰማይና ምድርን በውስጣቸውም ያለውን ሁሉ የፈጠረ ክርስቶስ ነው ይላል ብለው ይክሰሱት አሉ። መኮንኑም በሰማ ጊዜ ወደ እርሱ አስቀርቦ ጠየቀው። እርሱ ግን ክብር ይግባውና ጌታችን ኢየሱስን እንደሚያመልክ በመኮንኑ ፊት ታመነ። ጳውሎስ ከፈጣሪዬ ከክርስቶስ ማን ይለየኛል እንዳለ ከታናሽነቴ ጀምሮ በፍጹም ልቦናዬ አመልከዋለሁ፣ ለእርሱም እሰግዳለሁ አለ። መኮንኑም እጆቹንና እግሮቹን አሰረው። በወህኒ ቤት ውስጥ እንዲጥሉት አዘዘ። እንዲሁም አደረጉበት። በማግስቱም መኮንኑ አቀርቦ እንዲህ አለው፣ በምን ኃይል የንጉሥን ትእዛዝ ደፍረህ ትተላለፋለህን? ሰዎችንም አምላካትን ከማምለክ በምን ኃይል ትመልሳቸዋለህ? ቅዱስም እንዲህ ብሎ መለሰ፣ በእውነት ሰዎች ሁሉ ክብር ይግባውና ወደ ጌታችን ወደ ኢየሱስ ክርስቶስ ሃይማኖት እንዲገቡ እኔ እሻለሁ። አንተም ስህተትህን ትተህ ክብር ይግባውና ኢየሱስ ክርስቶስን ብታመልከው የረከሱ አምላካትንም ማምለክ ብትተው የዘላለም መንግሥተ ሰማያትን በወረስክ ነበር አለው። ይህንንም በሰማ ጊዜ መኮንኑ እጅግ ተቆጣ። ደሙ እንደ ውሃ እንዲፈስ ደረሰም። ይገርፉት ዘንድ አዘዘ። እርሱም እግዚአብሔርን ፈጽሞ ያመሰግነው ጀመረ። ከወታደሮቹም አንዱ አዘነለትና በጆሮው አሾክሾክ፣ እኔ ስለ አንተ አዝናለሁ፣ ጉልምስናህንም ላንድ እወዳለሁ። አንተ ለአምላካትም እንደምትሰዋ ለመኮንኑ አንዲት ቃልን ብቻ ተናገር፣ እኔም እዋስሃለሁ አለው። ቅዱስም ሰይጣን ከኋላዬ ሂድ ብሎ ገሠጸው። መኮንኑም ጭካኔውን አይቶ ሥጋውን እስከሚቆራርጥ ደሙም እንደ ውሃ በምድር ላይ እስኪፈስ ድረስ ስቃዩን እጥፍ ድርብ አደረገበት። ከዚህም በኋላ በውሃ እንዲዘፍቁት በእግሩም እንዲጎትቱትና በወህኒ ቤት እንዲጥሉት አዘዘ። በዚያም ነፍሱን አሳለፈ፣ ገድሉንም ፈጸመ። የምታምን ሀብታም ሴት መጥታ ለወታደሮች ብዙ ገንዘብ ሰጥታ የቅዱሱን ሥጋ ወሰደች። በአማሩ ልብሶቹም ገነዘችው፣ የወርቅ ሳጥንም አሰርታ በውስጡ አኖረችው። ስዕሉንም አሳለች። በፊቱም ሁልጊዜም የሚያበራ ፋና አኖረች። ለዚችም ሴት ቅዱስ ያደረገላት የድካም ዋጋዋን ሰኔ 1 ቀን ተጽፏል። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ቅዱስ ጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። አርኬ። ሰላም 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 ለከ፣ ሰላም ለከ ለጠራብሎስ ማኅቶታ ለውኒንትዮስ ፍጻሜ ሥቃይ ስምዓ በመጾታ እንዘ ትገብር ለበድንከ ዐራዘ ወርቅ ትርሲታ ነጺርከ ዘንተ ብዝኀ አፍቅሮታ ውስተ ቤት ሞቅሐ ሮጽከ ታድኅኖ ለሙታ። በዚችም ቀን የቅዱስ መርካሎኖስ መታሰቢያው ነው። በረከቱ ከእኛ ጋር ትኑር ለዘላለሙ አሜን አሜን። አንድ አምላክ የሆነው አብ ወልድ መንፈስ ቅዱስ ክብር ምስጋና ዛሬም ዘወትርም ለዘላለሙ የከበረ የተመሰገነ ይሁን። ሐምሌ 22 የሚከበሩ የቅዱሳን በዓላት። ዓመታዊ የቅዱሳን በዓላት፦ አቡነ ጴጥሮስ ሰማዕት ኢትዮጵያዊ፣ ቅዱስ መቃርስ ሰማዕት የፋሲለደስ ልጅ፣ ቅዱስ ለውኒንትዮስ ክቡር ሰማዕት፣ አባ እንጦንስ፣ አባ መነኮሳት ቅዳሴ ቤታቸው፣ ቅዱስ መርካሎስ። ወርኃዊ የቅዱሳን በዓላት፦ ቅዱስ ዑራኤል ሊቀ መላእክት፣ ቅዱስ ሉቃስ ወንጌላዊ፣ ቅዱስ ድቅስዮስ የእመቤታችን ወዳጅ፣ አባ ጳውሎስ የዋህ። አሜን አሜን። የቅዱሳን ረድኤት በረከት በሁላችን ላይ ይደርብን። በዓመታዊም በወርኃዊም ተከብረው የሚውሉት የቅዱሳን ጸሎት፣ ልመና፣ ምልጃ አይለየን። ወስብሐት ለእግዚአብሔር ወለወላዲቱ ወለድንግል ወለመስቀሉ ክቡር። ይቆየን። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። አንድ አምላክ የሆነው አብ ወልድ መንፈስ ቅዱስ ዛሬም ዘወትርም ለዘላለሙ ከፍ ከፍ ያለና የከበረ ዓለም እስከ ዓለም አጽናፍ እስከ አጽናፍ የከበረና ከፍ ከፍ ያለ ይሁን ስሙ። ወስብሐት ለእግዚአብሔር። ይቆየን።